አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ። ያ ፉርቃንን በባሪያው ላይ ለዓለም አስፈራሪ ይሆን ዘንድ ያወረደው አምላክ ክብርና ጥራት ተገባው። እናንተ ሰዎች ሆይ፣ ያንን ከአንዲት ነፍስ ከአደም የፈጠራችሁን፣ ከእርሷም መቀናጇን ሔዋንን የፈጠረውን፣ ከእርሱም ብዙ ወንዶችንና ሴቶችን የበተነውን ጌታችሁን ፍሩ። ያንንም በእርሱ የምትጠያየቁበትን አላህንና ዝምድናዎችን ከመቁረጥ ተጠንቀቁ። አላህ በእናንተ ላይ ተጠባባቂ ነውና። ሱረቱ ኒሳ። እናንተ ያመናችሁ ሆይ፣ የሸይጣንን እርምጃዎች አትከተሉ። የሸይጣንንም እርምጃዎች የሚከተል ሰው ኃጢአትን ተሸከመ፣ እርሱ በመጥፎና በሚጠላ ነገር ያዛልና። በእናንተም ላይ የአላህ ችሮታ እዝነት ባልነበረ ኑሮ ከእናንተም አንድም ፈጽሞ ባልጠራ ነበር። ግን አላህ የሚሻውን ሰው ያጠራል። አላህም ሰሚ አዋቂ ነው። ሱረቱ ኑር። አላህ ያጥራን። ዓለም ስትከዳኝ አላህ እናንተን ሰጠኝ። ዛህራ ከዱባይ ክፍል 2። ወደ ታሪኬ ከማምራቴ በፊት ግን በሲሂር፣ በጅን፣ በአይንና ስለተጠቃችሁ እህት ወንድሞቼ፣ ወገኖቼ በሙሉ ኑ ወደ አፍያው መንደር፣ ወደ ቀልብ ዶክተር፣ ያለ ሽርክ ያለ ንኪኪ በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት እንድትታከሙ መክራችኋለሁ። አላህ ያግራላችሁ። በንጋታ ወደ ሆስፒታል ሄድኩኝ፣ ተመዘገብኩ፣ ጀመርኩ። ኡስታዝዬ ከዛ በኋላ ነው የኔ የጀሃነም ኑሮ የጀመረው። ለቤተሰቤ ብር መላክ አልቻልኩም። ስራ አቆምኩኝ። ጓደኞቼ እርዳታ እያቋቋሙ እንኳን ያሳክሙኝ ጀመር። ዛሬ አንዷ ጋር ነገ አንዷ ጋር እቆይ ነበር። የአላህ ቤተሰቤ እንኳን ራቀኝ ከእናቴ በቀር። ብቻዬን መቅረቴ በጣም ጎዳኝ። ከህመሙ በላይ አመመኝ። ሂክሙ ለምን ኡስታዝን አታናግሪያቸውም ስትለኝ እልክ ይዞኝ ስለነበር እናንተ ማናገር አልፈለግኩም ነበር። ተያቸው ባክሽ፣ የኔ ከብዷቸዋል። እንዳንቺ ያለ ቀላል ነገር ብቻ ነው የሚያክሙት። ብቻ ብዙ መጥፎ መጥፎ የምላቸውን ነገሮች ተናገርኩ። አፉ ባትሉኝም ወንጀሌ ነው ኡስታዝዬ፣ ግን አፉ እንዳላችሁ ይነግራችሁኛል። ጓደኛዬ ለእኔ እናንተን ታናገር ነበር ጨንቋት። እናንተን በተደጋጋሚ በእርሷ በኩል ጥሪ ስታደርጉልኝ በስተመጨረሻ ጥሪያችሁን ተቀብዬ መጥቼ አናገርኳችሁ። ብዙ ምክሮችን ለግሳችሁኛል። ጥፋተኛ ናችሁ፣ እንዴት በዚህ ሰዓት ተዋችሁኝ ብዬ ስናገራችሁ ይቅርታን ጠየቃችሁኝ ነበር። የአላህ ግን እንዴት ትልቅ ሰው ናችሁ። ጥፋት እኮ የኔ ነበር። በቃ ኡስታዝ። ከዚያ በኋላ በዚክሬ መጠንከር ጀመርኩ። ሰላሜ በሙሉ ተመለሰ። ኬሞ ወስጄ ጸጉሬ መነቃቀል ሲጀምር ሳማክራችሁ አልሐምዱሊላህ ስትደርሱልኝ፣ በአላህ እርዳታ ሲያመኝ አይዞሽ ስትሉኝ ብቻዬን መኖር የመረጥኩት ሰው ከጨለማ ወደ ብርሃን ወጣሁኝ። ሁሉንም ርቄ ሳለው ሂክማ ብቻ ነበረች እየደወለች የምታናግረኝ፣ እንዴት ነሽ የምትለኝ። እና አንዲት ጓደኛ ያለች እሙ ሙሐመድ ከኔ ጋር ሁሌ ሐኪም ቤት ትመላለሳለች፣ ትንከባከበኝ ነበር። አላህ ኸይር ጀዛዋን ይክፈላት። የእናንተ ምክር ሰምቼ ስጠነክር በቁርአን በዚክር ስሽር በጣም ነበረ የምትገረመው። ኡስታዜ አንድ ቀን ጁሙዓ ዕለት ለመስገድ አስቤ ገላዬን ስታጠብ ስልክ ተደውሎልሻል ብላ ይዛልኝ መጣች። ሀሎ አልኩኝ። የቀድሞ የመጀመሪያው ባለቤቴ ነበር። ኡስታዜ የሱዳናዊ ነው። በጣም ነበር የምወደው፣ ግን መጥፎ ነገሮችን ሲሰራ ነው የተፋታ ነው። ደውሎ የማያውቀው ሰው ደውሎ አፉ በይኝ ብሎ ማልቀስ ጀመረ። እኔም ቆየው እኮ አፉ ካልኩ እኮ ስለው አይደለም አልገባሽም ዛህራ፣ እኔ ባንቺ ላይ ድግምት አድርጌብሻለሁ። አሁን ግን ተጨነቅኩ፣ በእኔው ላይ ጉዳቱ ሆነ ሲለኝ ልቁም ልቀመጥ አላውቅም። ራቆቴን ከሻወር ወጥቼ ጓደኛዬን አሰማኋት። እርሷ ስልኩን ተቀብላ በምንድን ነው ያስደገምክባት ተናገር ብላ ስትቆጣ እኔ እርሷ ብቻ ናት አፉ እንድትለኝ የምፈልገው። እኔ አሁን ያለሁት ሀገሬ ነው፣ በጣም ተጸጽቻለሁ፣ እባክሽ አፉ በይኝ አለ። ኡስታዝዬ በዛ ሰዓት ሰው መሆኔን ራሱ አላውቀውም ነበር። እንዲያ የወደድኩት እንዴት እኔ ላይ ይደግምብኛል ብዬ ተናደርኩ። ጓደኛዬ ስትጠይቀው ብልቱ ላይ ሲሂር ቀብሮ እንደደገመ ከእርሱ ውጭ ሌላ ወንድ እንዳልነካ እንደደገመብኝ ተናገረ። ሱብሃን አላህ ጓደኛዬ፣ እርሷ እኮ አሁን የማህፀን ካንሰር ተብላ ሆስፒታል ኬሞ እየወሰደች ነው።
ብትሞት ባንተ ነው ስትል ጓደኛ እየጮኸች እያለቀሰች ነገረችው። እርሱም ደነገጠ። ኡስታዝዬ እኔ የካንሰር ታማሚ እንደምሆን አልጠበቀም ነበር። እኔም በጣም እየታመምኩ ነው አለ። ስልኩን ዝጊበት ብዬ ጨውኩኝ። አሁን ገና መጠንከር እንዳለብኝ አውቄ የተነሳው። ዛህራ እያለች ጓደኛዬ ተከተለችኝ። ኡስታዝዬ ሻወር ቤት ገባው፣ ዘጋው፣ ስቅስቅ እያልኩ አለቀስኩ። ታጠብኩ፣ ሻወር ወስጄ ራሴን ቃል ገባው። ብሞት እንኳን በክብር እንደምሞት፣ መቼም ቢሆን ተደብቄ ተሸንፌ እንደማልሞት፣ ቅድሚያ ግን ከመሞቴ በፊት እናንተን ማናገር እንዳለብኝ ወሰንኩ። ስነግራችሁ ኡስታዝዬ እነሆ አላህም እነኛ ሲህር ያደረጉ ሰዎችን አዋረዳቸው። በተሰቃዩ ፈንታ እነርሱ ተያዙ። አንቺም የአፍያሽ ቀን ብርሃን አሁን ጀመረ አላችሁኝ። ያ አላህ፣ እኔ የጠበቅኩት ሌላ፣ እናንተ ያላችሁኝ ደግሞ ሌላ። አዲስ ሰው የሆንኩ መሰለኝ። የማላቀው ጤንነት መጥቶ ተቆጣጠረኝ። አውቃለሁ ሆዴን ይቆርጠኛል፣ በጣም ያመኛል። ግን ደግሞ ያለኔ ምንም መስሎ አልታይሽ አለኝ። ራሴን ያመኛል። በጣም ብርሃን ሳይ የሚያቃጥለኝ የነበርኩኝ ሴትዮ አሁን በፍጹም መነቃቃት ስር ሆኜ የተገኘው። ምን እንደወረሰኝ አላውቅም። ኡስታዝዬ ዱዓ አደረጋችሁልኝ። ቀጥ ብዬ ወደ መስጂድ ሄድኩ፣ ሰገርኩ። ሆስፒታል ለቀጠሮ ሄድኩ። የድሌ ምዕራፍ ያኔ ነበር የጀመረው። ሐኪሞች በሳምንቴ ጠርተውኝ እየቀነሱ እንደሚመጡና እጅግ በጣም የማይታመን ለውጥ እንዳገኘው ነግረውኝ ሁለት ምርጫ ሰጡኝ። አንደኛው በ surgery የቀረውን እንደማወጣ ወይም ደግሞ chemo ውን እንድቀጥል። ኡስታዚ እናንተን ሳማክር በ chemo እንድቀጥል መከራችሁኝ። የኔ ዶክተሮች ትለያላችሁ፣ ልዩ ናችሁ እኮ። ከ3 ጨለማ ወራት ኋላ ብርሃን ፈነጠቀ። አፍያዬ ሰብቶ ዳግም ምርመራ ለማድረግ ተቀጠርኩ። ያን ቀን ታጥቤ ለመሄድ እንድወስን ያደረገኝ ሽንት ቤት ጦሃራ ሳደርግ ከብልቴ የሚወጣው ውሃ አረንጓዴ ሆነብኝ። ደንግጬ የተነሳው ውሃው ውሃ color ነው። ታዲያ ለምን ብዬ ግራ ተጋባው። የምሞት መስሎኝ ፈራው። ወዲያው ገላዬን ስታጠብ ኡስታዝዬ ከማህፀኔ እንደ period የሆነ ግን በጣም የጠቆረ ደም ሆዴን በጣም ቆረጠኝና እያስጮኸኝ ወጣ። ወገቤን እንዴት እንደሚያመኝ አትጠይቁኝ አላህ። ኡስታዝዬ ፎቶውን ልኬላችሁ ነበር። እናንተም አላችሁኝ እህሳ ጀግኒት፣ አላህን የያዘ ሰው አሸናፊ ነው አላልንምን? በአንቺ ላይ ምንም አይኖርም አፊያ እንጂ በአንቺ ዘንድ ያለው ሲህር ወጣልሽ አላችሁኝ። ኡስታዝዬ እንደዚያ ቀን ጤንነት ተሰምቶኝ አያውቅም። ለጓደኛዬ እሙ መሐመድ አሳየኋት። ጉድ አለሽ፣ ጉድ ተባለ። ሲህር ነውና አስወገድ ነው። ኡስታዝዬ አጅብ ነው ያልኩት። አጂብ ብቻ ምን ይባላል። ሄድን ሆስፒታል ደግሞ የቀኑ መገጣጠም። እናንተስ እኮ ትለያላችሁ፣ አላህ ይጠብቃችሁ። ከሆስፒታል ውጤት ሰጥቼ ቤት ገባው። ኡስታዝዬ አንድ ብቻ chemo ነበር የቀረኝ። እርሱን ለመውሰድ የሄድኩ ቀን ውጤቱ ተነገረኝ፣ እንደ ጠፋ ምንም እንደሌለ። ኡስታዝዬ ያኔ ነበር ጓደኛዬ የጭንቄ ቀን አጋሪ እሙ መሐመድ እነኚህን ሰዎች ሰው እንዳያመልካቸው ብላ የሰጋችላችሁ። እውነት እናንተስ ትለያላችሁ፣ ትክክለኛ የአላህ ባሮች ናችሁ። ኡስታዝዬ አብቡልኝ። እናንተን ያስጨነቀ የኔ ጭንቀት ይድረስበት፣ ለእናንተ አጋር የሆነ የኔ ደስታ ይጠጋው። ኡስታዝዬ አሁን እኮ ህመም የለም። ካንሰር ነበረብኝ፣ ካንሰር የለብሽም ተባልኩ። ከዚህ በላይ የኔ እኮ ታሪኬ ሞቼ ነበረ። ከሞት ተነሳው ከሚሉት የማይታመኑ ነገሮች አንዱ ነው። ኡስታዝዬ በአካል ባላውቃችሁም ኢንሻአላህ አላህ በጀነት ከእናንተ ጎረቤት እንዲያደርገኝ ለምኘዋለሁ። የጭንቅ ቀን ደራሾቼ ናችሁ። አላህ በጭንቄ ቀን እንደደረሳችሁልኝ ለእናንተም በጨነቃችሁ ሰዓት አላህ ይድረስላችሁ። ታሪኬ ይህን ይመስላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።